የ91 ዓመት አዛውንት የሆኑት ስቴላ ሜሌንዴዝ ባለቤታቸው ከዚህ ዓለም በሞት ከተለየ በኋላ በጣም አስቸጋሪ ጊዜያትን በማሳለፍ ላይ ይገኛሉ። በዚህ ሁኔታ ውስጥ ሳሉ ታዲያ አንድ ለሳቸው ግልጽ ያልሆነ ህመም እረፍት ሲነሳቸው ስቃያቸውን ለመተንፈስ ወደ ሕክምና ተቋም ሲሄዱ ሌላ አስደንጋጭ ነገር ይከሰታል። ህመማቸው ምንድነው የሚለውን ለማወቅ የተለያዩ የምርመራ ሂደቶችን ሲያከናውኑ የቆዩት ሐኪሞች የ91 ዓመቱ አዛውንት ለ60 ዓመታት ያክል የቆየ ጽንስ መሸከማቸውን ያረጋግጣሉ። ይህን አስደናቂ ታሪክ እየነገርናችሁ ቆይታ እናደርጋለን። በቅድሚያ ግን ለቤቱ አዲስ የሆናችሁ ቻናላችንን subscribe በማድረግ የደወል ምልክቷን በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ታሪኮች መመልከት ትችላላችሁ። ወደ ዛሬው ታሪካችን አለፍን። የ91 ዓመቷ ስቴላ ሜሌንዴዝ እና ባለቤታቸው ማኑዋል ጎንዛሌዝ ከቺሊ ዋና ከተማ ሳንቲያጎ ወጣ ብላ በተሰየመችው ትንሿ የፓሲፊክ የባህር ዳርቻ ውስጥ በርካታ በዙሪያቸው ያሉ ሰዎች የሚመሰክሩለትን የተባረከ ሕይወታቸውን በሰላም እየመሩ ነበር። እነዚህ ጥንዶች ጋብቻቸውን ከመሰረቱበት ጊዜ ጀምሮ ለ74 ዓመታት ያክል አካልና ልባቸው ተጣምሮ በአንድ ጎጆ ስር ኑረዋል። ሚስት የእጅ ስራዎችን በመስራት ባል ደግሞ አሳ መጥመድን እያከናወኑ ስለሚኖሩ ሁሌም በማዕድ ጠረጴዛቸው ላይ ከሌሎች ምግቦች ጋር አሳ መኖሩን ሳያረጋግጡ ወደ ማዕድ እጃቸውን አይዘረጉም ይባልላቸዋል። ለእነዚህ ረጅም ዓመታት በመተሳሰብ በትህትናና በፍቅር የኖሩ አዳምና ሔዋኖች በጥር 2015 ግን በተለይ ለስቴላ ሜንዴዝ በጣም አስቸጋሪ የሕይወታቸው ጅማሮ ይሆናል። ከዕለታት አንድ ቀን ከእንቅልፍ ሲነቁ የ74 ዓመት አጋራቸው ውሃ አጣጫቸው በ91 ዓመታቸው እስከ ወዲያኛው ያሸልባሉ። በርካታ ዓመታትን ያስቆጠረው የጋብቻ ሰንሰለታቸው ያኔ በዛች ዕለት ይበጠሳል። ከባለቤታቸው በአንድ ዓመት ብቻ የሚያንሱት ስቴላ ለነዛ ሁሉ ዓመታት ከነፍስ ጓደኛቸው ጋር ሕይወትን ከገነቡ በኋላ በመጨረሻ አይቀሬው ሞት ነጥቋቸው በወና ቤት ብቻቸውን ይቀራሉ። ከዚያ ጊዜ ጀምሮ ቤቱን ብቻቸውን እያስተዳደሩ እንደ ምግብ ማብሰል፣ መጠነኛ የጽዳት ስራዎችንና መሰል የዕለት ተዕለት ተግባሮችን እያከናወኑ ትግላቸውን ይቀጥላሉ። የገበያ ማዕከል ውስጥ በመዘዋወር መናፈሻ ቦታዎችንና የባህር ዳርቻዎች ጋር ሽርሽር በማለት እንዲሁም ሌሎች በርካታ ልምዶችን ከባለቤታቸው ጋር ያሳለፉ ሲሆን አሁን ትዝታውን ብቻ ታቅፈው ቁጭ ብለዋል። ባለቤታቸው በሕይወት እያሉም ሆነ ወይዘሮ ስቴላ አሁን ለብቻቸው ሆነው ሁሌም ትልቅ ጸጸት ይዘው ይኖራሉ። እሱም በዚህ ሁሉ የጥምረት ጊዜያቸው አንድም ልጅ ወልደው ማቀፍ አለመቻላቸው ነበር። ስለዚህ ጉዳይ ሲገልጹ ወደ ኋላ መለስ ብለው ሲያስቡ ልጆችን ባለመውለዳቸው ምክንያት ያለ ቤተሰብ ያሳለፏቸውን ጊዜያት ይረብሸናል ይላሉ። ልጅ መውለድ የማይችሉበት ምክንያት ለብዙ አስርት ዓመታት ያክል ሚስጥር ሆኖ ነው የቆየው። ነገር ግን ባለቤታቸው ከማለፋቸው ከጥቂት ዓመታት በፊት በማህፀን ውስጥ ለረጅም ጊዜ የቆየ እጢ ያለባቸው የሚል የሐኪሞች ጥቆማ ደርሷቸው ነበር። ምናልባትም ምክንያቱ ይህ ሊሆን ይችላል። ነገር ግን ብዙም ሳይቆይ እጢው ትንሽና ያን ያክል ከባድ የጤና ችግር እንደማያስከትል አወቁ። ባሎቻቸው የሞቱባቸው በርካታ እንስቶች በቀጣይ ዓመታት ውስጥ ብዙ የሕክምና ችግሮች እንደሚያጋጥሟቸው ጥናቶች ይጠቁማሉ። የመስማትና የመንቀሳቀስ አቅማቸው በፍጥነት እየቀነሰ የመጣው እኚህ አዛውንት ከዚያም በተጨማሪ ከባድ የአርትራይትስ በሽታ ያጠቃቸው ሲሆን ከ91ኛ የልደት ቀናቸው በኋላ ግን ችግሩ እየተባባሰ ይሄዳል። ቀን ላይ በቤታቸው ውስጥ መጠነኛ የህመም ስሜት ካልሆነ በስተቀር በደህና ያሳልፉና ጀንበር ስታዘቀዝቅ ማለትም ብርሃኑ ለጨለማ ቦታውን ሲተው ህመማቸው ይጨምራል። ምንም አይነት ዘላቂ ጉዳት ባያስከትልም ለእኚህ አረጋዊ ሴት ነገሮች ከወትሮ እየከበዱ ስለመጡ በሕይወታቸው ውስጥ አንዳንድ ለውጦችን ማድረግ እንዳለባቸው ይገነዘባሉ። ለእኚህ እናት መሰረታዊ ተግባራትን ማከናወን ራሱ በጣም ከባድ ስለሚሆንባቸው ራቅ ያለ ቦታ ሄደው ዘመናዊ ሕክምና ተቋም አግኝተው የመጨረሻ ዘመናቸውን ስቃይ ለመቀነስ አዳጋች ሆኖባቸዋል። በኋላ ላይ ግን አንድ ክላውዲዮ ቾን የተባለ ወዳጃቸውን አገኙ። በሳን አንቶኒዮ ወደሚገኘው ሆስፒታል እንዲወስዳቸው ጠየቁት። የተሻለ የሕክምና አማራጭ ለማግኘት በጣም ረጅም ማለትም እስከ 40 ማይሎች የሚደርስ ጉዞ በእንክብካቤ የሚወስዳቸውን ሰው መፈለግ ላይ ነበሩ። ከዚያም ከወዳጃቸው ጋር በመሆን በተፈለገው ሆስፒታል ደርሰው በ1980 የካንሰር በሽታ አጋጥሟቸው የነበረ መሆኑን ለሐኪሞቹ በመናገራቸው ሐኪሞቹ ከዛም በመነሳት ትኩረት ሰጥተው የሕክምና ክትትላቸውን ይጀምራሉ። ሐኪሞቹ ስቴላ ሙሉ የሰውነት ራጅ እንዲነሱ፣ ደምና መሰል የላቦራቶሪ ምርመራዎችን እንዲያደርጉ በማዘዝ የሕክምና ሂደቱ እንዲጀመር ይደረጋል። የራጅ ውጤቱ ሐኪሞቹ እንደገባ አገላብጠው ከተመለከቱት በኋላ ግን በጣም ያስደነገጣቸውን ነገር ያገኛሉ። ሐኪሞቹ ያዩት ነገር እጢ ሊሆን ይችላል በማለት ሲነጋገሩ፣ ስቴላ ግን ነገሩ አዲስ አልሆነባቸውም። ይሁን እንጂ የሕክምና ባለሙያዎቹ ነገሩ አለይ ስላላቸው በድጋሚ የራጅ ምርመራ እንዲያደርጉ ይወስናሉ። ሐኪሞቹ ሁለተኛውን ራጅ በትኩረት አይተው ሰፊ ውይይት ካደረጉ በኋላ አዛውንቷ በውስጣቸው የተሸከሙት ጽንስ ነው በማለት መደምደሚያ ላይ ይደርሳሉ። ያ ማለት ወይዘሮዋ በሕይወት የሌለ ጽንስ ለረጅም ጊዜ ተሸክመው ይኖሩ ነበር ማለት ነው። የሕክምና ባለሙያዎች ቀጥሎ ያደረጉት ነገር ለምን ያክል ጊዜ አብሯቸው እንደቆየ ማጣራት ሲሆን አስፈላጊውን ጥልቅ ምርመራ ካደረጉ በኋላ ለ60 ዓመታት ያክል የተጨናገፈ ጽንስ ይዘው እንደኖሩ ሲያውቁ ዳግም መደናገጣቸው ይጨምራል። በሕይወታቸው ሙሉ አንድም እንኳን ቢሆን ልጅ ለማቀፍ ይጓጉ የነበሩት ወይዘሮ ስቴላ ሳያውቁት በደንብ ያልዳበረ ልጅ ከግማሽ ምዕተ ዓመት በላይ በውስጣቸው ተሸክመው ነበር የኖሩት። በዚህም እጅግ ሐዘን ተሰምቷቸዋል። ይህ ወጣ ያለ ክስተትም ለሐኪሞቹ፣ እሳቸውን ለሚያውቁ ሁሉና ለመላው ቺሊያውያን አስደንጋጭ ሆኖ አለፈ። ብዙ ሰዎች እንደዚህ ያለ አስፈሪ ነገር ሰምተው እንደማያውቁ በሐዘኔታ አስተያየታቸውን ሰጡ። ይህን የሰሙ አብዛኞቹ ሰዎች እንደሚያስቡት ጉዳዩ ምስጢራዊ ሳይሆን አዛውንቷ ላይ የተከሰተው ነገር በሐኪሞች ዘንድ ሊቶፒዲያ በመባል የሚታወቅ ሲሆን ይህም በዓለም ዙሪያ በሚገኙ አነስተኛ ቁጥር ያላቸው ሴቶች ላይ የሚከሰት እንደሆነ በጥናቶች ተረጋግጧል። የእነዚህ አይነት ጽንሶች ስያሜያቸው ሊቶፒዲያንስ ወይም የደደረ ሕፃን በመባል ይታወቃል። እነዚህ የተለያዩ ጽንሶች ከጅምሩ ከማህፀን ውጭ የሚያድጉና ለእናትም ሆነ ለልጅ በጣም ከባድና አደገኛ በመሆናቸው በፍጥነት መፍትሄ ካላገኙ ሁለቱንም ለሞት ይዳርጋሉ። ነገር ግን ጽንሱ ትንሽ ከሆነና ካልዳበረ ቀስ በቀስ ወደ ማህፀን ውስጥ ሊገባ ይችላል። በስቴላ ላይ ግን ይህ አልተከሰተም። እንዲሁም በዘመናዊ ሕክምና ታሪክ ውስጥ ብዙም የማይታይ ነገር ነበር። ጽንሱ እንዲዳብር ከተፈለገ በማህፀን ውስጥ እንዲገባ ስለሚፈለግ ብዙውን ጊዜ የደደረ ሕፃን የተከሰተባቸው እናቶች በሕክምና ይስተካከልላቸዋል፣ አሊያም በቀዶ ጥገና ጽንሱ እንዲወገድ ይደረጋል። አሁን አሳዛኙ ነገር ሐኪሞች ይህን አይነት ቀዶ ጥገና ሕክምና ለ91 ዓመቷ አዛውንት ስቴላ ቢያደርጉ በሕይወት ሊተርፉ የሚችሉበት መንገድ እንደማይኖር ደምድመዋል። ይህም በወይዘሮ ስቴላ በሕይወታቸው ውስጥ ሌላ አስቸጋሪ ጊዜ ላይ እንዲደርሱ ያደረጋቸው ሲሆን ከባለቤታቸው ሞት በኋላ ሌላ የሐዘን ስሜት እንዲያድርባቸው አደረገ። ሐኪሞቹ ጉዳዩን በነገሯቸው ጊዜም ከባለቤታቸው ጋር ልጅ ወልዶ የማቀፍ የጋራ ትልቅ ህልም እንደነበራቸውና ያ ባለመሳካቱ ሁለቱም በጉዳዩ እያዘኑ እንደኖሩ ያሰላስሉ ነበር። እህቶቻቸውና ጓደኞቻቸው ልጆች ሲወልዱ ሲንከባከቡና በአግባቡ ሲያሳድጉ፣ እሳቸው ግን ልጅ ባለመውለዳቸው ሕይወታቸውን በሙሉ ከሰው ያነሱ መስሎ ይሰማቸው ነበር። ይህ የማይታመን ክስተት ብዙሃኑ ጆሮ ከደረሰ በኋላ ከሆስፒታል ወጥተው ወደ ቀደመ የጸጥታ ሕይወታቸው መመለስ አልቻሉም። ከግማሽ ምዕተ ዓመት በላይ ልጅን ተሸክሞ የነበረን ሰው መገኘቱ በዓለም ዙሪያ በፍጥነት የተሰራጨ ትልቅ ዜና ሆነ። በእኛ አዛውንት ሴት የተደነቁ ሰዎች ሁሉ ቤታቸውን እንደ ግሪሳ ወረሩት። የእሳቸው ታሪክ በብዙ መገናኛ ብዙሃን ሽፋን አገኘ። እሳቸውም በስተርጅና በሚዲያ አጀባ መሃል ተገኙ። የዋሽንግተን ፖስት፣ ቢቢሲና ሲኤንኤን የመሳሰሉ ዘጋቢያን ከነመሳሪያዎቻቸው ተጭነው የአረጋዊቷን ሴት ታሪክ ለመቃረም ወደ ቺሊ ተመሙ። ብዙዎች የሚጠብቁት አዛውንቷ በደረሰባቸው ጫና በሐዘንና ጭንቀት ሲያለቅሱ ማየት የነበረ ቢሆንም ምላሻቸው የብዙሃኑን ቀልብ የሳበ ነበር። ሁሉም እሳቸውን የማግኘት ዕድል የገጠመ ሁሉ አዛውንቷ የ74 ዓመት የሕይወት አጣማሪያቸውን በሞት ማጣታቸውና አሁን የገጠማቸው 60 ዓመት የሸፈነ እርግዝና ይዘው ኖረዋል የሚለው ዱብዳ ልባቸውን ሰብሮታል ብለው ገምተው ነበር። ለረጅም ጊዜ በአሳዛኝ ክስተቶች ውስጥ የኖሩት ስቴላ ግን ስለተፈጠረው ነገር ለማነጋገር ካሜራና ማይካቸውን ወድረው ለመጡት ቃለ መጠይቅ አድራጊዎች የአረጋዊ ግርማ ሞገሳቸው እንደተጠበቀ ጠያቂዎቹን በትኩረት ዓይን እየተመለከቱ ከዚህም በላይ ብዙዎች የማያውቋቸው ችግሮች አጋጥሟቸው እንደነበርና እሳቸው ግን ሁሉንም መከራዎች በትዕግስትና በብርታት ሲወጧቸው እንደነበር በመናገር እንደ ብረት የጠነከረ ማንነታቸውን አስመሰከሩ። ታዲያ ንግግራቸውን የሰሙ ሰዎች ሁሉ ግራ እንዲጋቡና እንዲያዝኑ ያደረገ ሲሆን ጁሊ የተባለች ሴት አስተያየቷን ጠቅለል አድርጋ ስትናገር ምናልባት ባለቤታቸው በሕይወት ቢኖሩ እሳቸው ያወቁትን ነገር ሰምተው ትንሽ ደስታም ይሁን ሐዘን አብረው ሊጋሩ ይችሉ ነበር ብላለች። ሆኖም ብዙ ወጣት ሴቶች በነገሩ ግራ ተጋብተው አስተያየት እንኳን መስጠት አልቻሉም። ወይዘሮ ስቴላ ልጅ ለመውለድ ተቃርቦ የነበረ ቢሆንም ያውን ሳይሆን ቀርቷል። ለ60ና ከዚያ በላይ ዓመታት የደደረን ጽንስ ይዘው ቆይተዋል። አሁንም ቢሆን ዳግም ከጽንሳቸው ጋር መኖር ይቀጥላሉ። ምክንያቱም ሐኪሞቹ በዚህ ሁኔታ ቀዶ ጥገና መስራት ሕይወታቸውን ማሳጣት እንደሆነ ስምምነት ላይ ደርሰዋል። ይህን የሚያውቁት ሁሉ ጥልቅ ሐዘናቸውን በተለየ መንገድ ገልጸዋል። ሎረን የተባለች ሌላ እንስት በታሪኩ ላይ ሰዎች የተሰማቸውን አስተያየት እንዲጽፉ በተዘጋጀላቸው የማስታወሻ መዝገብ ላይ እንዲህ ስትል ከትባለች። እህቴን እንደዚህ ያለ አሳዛኝ የእርግዝና ክስተት ገጥሟት የነበረ ሲሆን በእሷ ውስጥ ያለው የደደረ ሕፃን ሐኪሞች እንደሚሉት በተለምዶ የማኅፀኑ ክፍል ላይ አልተቀመጠም። እናም እህቴ ይህን አይነት እርግዝና እንደያዘች ምንም አታውቅም ነበር። የእሷን ለየት የሚያደርገው መንታ መሆናቸው ነው ስትል ተደምጣለች። ሌሎች በርካታ ሰዎች ለክስተቱ ማስታወሻ ይሆን ዘንድ በተዘጋጀው መዝገብ ላይ የተሰማቸውን ሐሳብ አስፍረዋል። ወይዘሮ ስቴላን ከ90 ዓመት በላይ ከኖሩ በኋላ የመገናኛ ብዙሃን መነጋገሪያ ይሆናሉ ብሎ የሚያስብ አልነበረም። ብዙ ሰዎች በሕይወታቸው ውስጥ የ15 ደቂቃም ቢሆን ዝናም ቢያገኙ ይመኛሉ። እኚህ የዕድሜ ባለጸጋ ለየት ባለ የጤና ችግር ምክንያትም ቢሆን ማንነታቸው የዓለም አደባባይ ሆኖ በብዙ ሚዲያዎች የዓመቱ ትልቅ ዜና ርዕስ ሆኖ አልፏል።
ስቴላ ሜሌንዴዝ በመጨረሻ ለሳቸው ሰላም ወደሚሰጣቸው፣ ሁሉም ጥሩና መጥፎ የሕይወት ትዝታቸውን ወዳሳለፉበት ወደዚያች የቺሌ ባህር ዳርቻ መንደራቸው በማምራት ቀሪ ዕድሜያቸውን ያገባድዳሉ። ለዛሬ እዚህ ላይ አበቃን። በቸር ያቆየን።